ተራራ አለ። በዛ ዝም ብዬ ሲሄድ ማለት ነው ባዶ እግሬን ነኝ። የያዝኩትን ልብስ ጥየዋለሁኝ። ምክንያቱም የያዝኩትን ልብስ የጣልኩበት ምክንያት መያዝ አልቻልኩም ነበር ልብሱ።
يا رحمن يا رحمن ጠብቃት ሐበሻን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ ማለት ነው። ዛሬ የማቀርብላችሁ በህይወቴ የገጠመኝ ነገር ነው። በእኔው በራሴ ላይ የገጠመኝ የአረብ ሀገር የማረሳው ገጠመኝ ነው የምነግራችሁ ማለት ነው። እሱ ማለት ደግሞ ምን ማለት መሰላችሁ? እዛ ሀገር በመጣሁ በ3 ዓመቴ ነው እንደዛ የገጠመኝ። ከህይወት ማለት ከሞት የተረፍኩበትን ነው። ከኔ ህይወት ትማሩበታላችሁ ብዬ ስለማስብ ይሄንን በማሰብ ነው ማለት ነው ወደ እናንተ የማቀርብላችሁ። ብዙዎቻችሁ በአረብ ሀገር እንደምትኖሩ አውቃለሁኝና ይሄን ከኔ ህይወት እንደምትማሩበት ተስፋ አደርጋለሁኝ። እርግጥ ህይወት ከባድ ነው። ስራ ስናጣ በደላላ እንገባለን ማለት ነው እና እኔም የገጠመኝ ነገር በደላላ ስራ ገብቼ ነው ማለት ነው። በህይወቴ የማረሳው ገጠመኝ ነው። ልርሳህም ብለው በፍጹም አልረሳውም ማለት ነው። በጣም ተሞት የተረፍኩበት እና ሁለተኛ የተፈጠርኩበት እስከሚመስለኝ ድረስ ነው ማለት ነው። ያኔ ስራ ብዙም አልፈታሁኝም፣ በደላላ ስራ ገባሁ ማለት ነው። ወደ እንትኑ ልግባላችሁ። ከዛ አመት ቀድር ሰርቼበታለሁኝ ቤት ውስጥ ለአንድ አመት ስሰራበት መጀመሪያ በደላላ ነው የሄድኩት። ደላላይቱ ናት ያናገረችው። እስቲ ለእኔ ሴትዮይቱን ራሱ ማናገር አልቻልኩኝም። ደላላይቱ ናት ያናገረቻት። እኔ የት እንደሆነ ስራውን ቦታውን ምንም አንትን አላልኩኝም። በሀበሻ ሚሻወር አትመጭም፣ እኛው መተን የሆነ ቦታ ድረስ እሷ ደላላይቱ ታመጣታለች። ደላላይቱ ይዛኝ የምትሄደው ደግሞ ብሯን አለ፣ የደላላ የሚከፈለው ብር ስላለ ያንን ልትቀበል ትሄዳለች እና የሆነ ሱቅ ድረስ እንድታመጭልኝ ብላ ተቀጣጥረዋን እነሱ ማለት ነው። ከዛ እኔ እነዛ ከቤት ወሰደችኝና እዛ የተባባሉበት ሱቅ ድረስ አደረሰችኝ። በጣም ሩቅ ገጠር ቦታ ነው። እኔም ሄድኩኝ ማለት ነው። ቤት ውስጥ ሲሄድ ሴትዮይቱ ባል የላትም። ሁለት ወንድሞቿንና ሁለት እህቶቿን ቤት ውስጥ በአንድ ላይ ይዛ እሷ ናት እንትን የምትላቸው ማለት ነው። እና ያው አለቃዬ ብዬ ሴትዬ አሰሬ ብዬ የሚይዛት አንድ አለች። እሷ ነች ደላላይቱ ጋር ተመካክራ ደላላይቱ ጋር ተደዋውላ እየወሰደችኝ ማለት ነው። እና ያንን ማለት ለአንድ አመት ስሰራበት የሆነ ትንሽ አይምሮውን ሳት የሚያደርግ የሴትዬ ወንድሟ አለ ማለት ነው። እና ያ ወንድሟ ብዙ ጊዜ ይተናኮለኛል። ብዙ ጊዜ በቃ ማለት እብድ ነው ምንም ስለምትለኝ ሴትዬ እኔም ዝም ብዬ እሰራለሁ ማለት ነው። ስራውን ደግሞ መተው አልፈለግኩኝም ነበር። የሆነ ማልተውበት ውስጥ ነበርኩ ማለት ነው። እና የግድ ብር ያስፈልገኝ ነበር እና ያንን ስራ ደግሞ ካበላሸሁኝ አንድ ሰሞን ስራ የለም ነበር እና ከዛ ከወጣሁኝ ብዙ ጊዜ ስራ ልፈታ ነው እንደዛ አሰብኩኝና ስራዬን መስራት እንዳለብኝ ገንዘቡም ስለሚያስፈልገኝ እዛ ስራ ላይ መጠንከር እንዳለብኝ ውስጤን አሳመንኩት። ከዛ አንድ አመት ሰራሁበት። ኢጃዛ ምናምን አልወጣሁኝም። አንድ አመት ጠንክሬ ሰራሁበት ማለት ነው። አንድ አመት ስሰራበት የግድ ነው እንትን የምለው ማለት ነው። የግድ ነው ለመስራት የምሞክረው። ሰውየው ሴትዮቱ ደህና ሰው ናት አልሐምዱሊላ። ግን ደግሞ ወንድምየው በጣም መጥፎ ነበረ ማለት ነው። ምክንያቱም በቅንጭላቱ አያዝም፣ ትንሽ crazy ነገር ነው። ከዛ የሆነ ሰዓት ላይ የሆነ ሱቅ ላከችንና ሴትዬ በሩ ላይ ገፍትሮ ጣለኝ ማለት ነው። እና የዛን ጊዜ በጣም በህይወቴ እማረሳው ትዕይንት ነው እና ከዛ እግሬ ምናምን የእንትኑ የሱቁ ማለቴ የሱፐር ማርኬቱ በር እግሬን ቆረጠኝና በጣም ተንገብግቤ still እስካሁን ድረስ የተሰፋው እግሬ አለ ማለት ነው። በጣም በሚያሳዝን ሁኔታ ማለት ነው። የአረብ ሀገር በጣም አስከፊ ነው። አልሐምዱሊላ ያንንም ብዬ ደግሞ አሁንም ሴትዬ ትንሽ ሰውየው ስለሚያመው ነው ተረጋጊ ምናምን አለችኝ። አሁንም ለመረጋጋት ሞከርኩ ማለት ነው። ከዛ መልሼ ደግሞ አሁንም እዛው ስሰራ 8 ወር እንደሆነ ነው እንደዚህ ያደረገኝ። አሁንም እዛው ጨክኜ መስራት እንዳለብኝ ውስጤን አሳመንኩት ማለት ነው። ሩቅ ቦታ ነው የሄድኩት። እነሱ ካልወሰዱኝ እኔ መሄድ አልችልም፣ ምክንያቱም ሩቅ ነው ማለት ነው። ከዛ ተፍቲሽ ምንም ስላለ መያዝ ስላለ ያንን ያችን ቀን ማሳለፍ አለብኝ ብዬ ቤት ሰበራ ምናምን ነበር እና የዛን መቻል ነበረብኝ።
ከዛ አሁንም እግሬም እንደዛ ሆኖ ሐኪም ቤት ሂጄ እዛው እግሬንም ተሰፋሁኝ። ብዙ ነገር አሳለፍኩኝ። አልሐምዱሊላ። ደላላይቱ የት እንደሆንኩኝ ምን እንደምሰራ አታውቅም ደላላይቱ ማለት ነው። ለደላላይቱም ስልክ ስደውልላት አታነሳልኝም ስልክ ማለት ነው። እንደው በሌላ ስልክ እንኳ ምናልባት ሁለት ሲም ነበረኝና አንደኛውን ሲሜን እሷ ስለማታውቀው በሌላኛው ሲሜ ሳነሳላት ደውላ እንደዚህ እንደዚህ የሰደብሽ ቦታ ነኝ እና እኔ ያልተመቸኝም ምናምን ነገር በምላት ሰዓት ጆሮዬ ላይ ስልክ ትዘጋብኛለች ማለት ነው። ከዛ አንቺ ከወጣሽ ደግሞ ንገሪኝ አለችኝ ማለት ነው። ለምንድን ነው የምነግርሽ ምናምን ስላት፣ ምክንያቱም እኔ ከፍቶኝ አልቅሼ ነው የወጣሁት፣ እሷ ግን በእኔ ትክ ሌላ ሰው መዶል ስለምትፈልግ የግድ ስትወጪ ንገሪኝ አለችኝ ማለት ነው። ከዛ እኔም አልወጣሁኝም፣ እንደነገርኳችሁ ያው ብር ስለሚያስፈልገኝ የግድ መስራት ነበረብኝ፣ እዛው እየከፋኝም ቢሆን ማለት ነው። ከዛ ያንን ሰራሁኝ። ሌላም ልጅ እንደዚሁ በዛችው በደላላይቱ ጎረቤት መጥታ ቆሻሻ ቦታ ስጥል ምናምን በማን ደላላን የመጣሽው ምናምን ስላት በዘ ደላላን የመጣሁት ምናምን አለች። እሷ ደግሞ ራብ ነበረ ቤትና በጣም ትሰቃያለች። እኔ ቆሻሻ በምንጥል ሰዓት እኔ ቤት ራብ የለም፣ ራሴ ስለምሰራ ራብ የለም። ከዛ ምግብ ምናምን ይዤ እየሄድኩኝ ይሰጣት ነበር ማለት ነው። ምክንያቱም ገጠር ነው ያለ ነው፣ በጣም ገጠር ነው። ገዝተን እንኳን መብላት አንችልም። በመኪና ሄደው በጣም ሩቅ ቦታ ሄደው ነው የሚገዙት የቤት አስቤዛ ማለት ነው። ከዛ እንደምንም ኖርን፣ ለአንድ አመት ተቀመጥኩኝ ማለት ነው። ከዛ ለአንድ አመት እንደተቀመጥኩኝ አንድ ቀን ሱቢህን ሰግጄ፣ ሱቢህ ላይ ነው፣ ከምሽቱ በኢትዮጵያ አቆጣጠር 11 ሰዓት ላይ ነው። ሱቢህን ሰግጄ ተኝቻለሁኝ። የተኛሁበት እንዴት መሰላችሁ? የሆነ የበር ሸብክ ነው፣ ቁልፍ አይደለም፣ የበር ነው፣ በክድን ነው የሚደረገውና ከዛ ከለል አድርጌው ተኝቻለሁ ማለት ነው። ከዛ ተኝቼ እንደነበረ የሆነ የሚያልፍ ነው የመሰለኝ፣ ወይም ደግሞ ሱቢህን የሚሰግድ ነው የመሰለኝ። አጠገቤ ደግሞ እንትን አለ፣ ፍሪጅ አለ ማለት ነው። ከዛ እኔ በእኔ class በእኔ ራሴ በኩል ያ ፍሪጁ በጣም ይጮሃል እና ራሴ ላይ እየጮኸብኝ ነበር እና ይሄንን class ቀይሪ ስላት class የለም፣ የሰራተኛ መተኛ እዝን ነው ብላኝ፣ ያ ፍሪጁ ጎኔ ነው፣ በጣም ይጮሃል ፍሪጁ። ያንንም ለመድኩት፣ የማይለመድ የለምና ለመድኩት። ያው ቀብር ሲለመድ የለም። ከዛ ለመድኩት። እዛው አጠገቤ ፍሪጁ እየተንፈቀፈቀ እዛው ራሴ ጋ ነው። ከዛ ሱቢህን ሊሰግድ መስሎኛል ሰውየው፣ እንደነገርኳችሁ ትንሽ ራሱን እንትን ይላል፣ ትንሽ እንደ ማመም ያደርገዋል እና ሶላ ሊሰግድን መሰለኝ የተነሳው። ከዛ መጣና የሶፋው ትራስ አለ፣ የሶፋውን ትራስ እንዳለ አመጣና አፌ ላይ እፍን አደረገኝ ማለት ነው። እንደተኛሁ እንዳለ እፍን አደረገኝ በቃ። ከዛ ጫና አደረገኝ እፍን አድርጎ ማለት ነው። እሱ እኮ ማለት እንደዚህ ስላችሁ መድፈር ምናምን ምናምን አይደለም። እሱ ለመግደል ነው ያሰበው። ምክንያቱም በጊዜም የሆነ ነገር ስጪ ብሎኝ አይ ልተኛ ነው ምናምን ብየዋለሁ እና ትንሽ ስላመመው ያንኑ ብቻ ሲነደው ስላደረ ከዛ መጣና ያን ትራስ እንዳለ እፍን አደረገኝ ማለት ነው። በሶፋ ትራስ ማለት ነው። ከዛ በዛ በሶፋ ትራስ እፍን አደረገኝ። በጣም በቃ መተንፈስ አልቻልኩኝም። እኔም የሞት ሞቴን ብድግ አደረግኩኝና እንዳለ ወረወርኩት ማለት ነው። ማለት በጣም እንቅልፍ ውስጥ ብሆን ኑሮ አላስ አብቅቶልኝ ነበረ። ግን ደግሞ እንቅልፍ ውስጥ ስላልሆንኩኝ በጣም ወረወርኩት አንስቼ ማለት ነው። ስወረውረው በጣም ጮኸ። እንትኑ ላይ ሲወርቅ የፍሪጁ ጫፍ ቅንጭላቱን መቶታል። ከዛ ቅንጭላቱን ሲመታው በጣም ብዙ ደም ፈሰሰው ማለት ነው። እንዳለ ግድግዳው ነጭ ነው ምናምን፣ እንዳለ ግድግዳው ሁሉ ደም ሆነ። ከዛ ደም ሲሆን ሴትዮቱ እንደውም ምን አለች፣ የደፈረኝ ነው የመሰላት እና ሴትዮቱ በጣም ደነገጠች። እና ከዛ አንቺ ቆንጆ ነሽ ምናምን ምናምን አለችኝ እና እኔ ደንግጫለሁ በሰዓቱ፣ ምን ያንቀጠቅጠኛል፣ ጮኻለሁ ምናምን። ከዛ ተነሳሁኝና ወደ ቤት ሳሎን ላይ እንደተቀመጥኩኝ እንዲህ ሲያው ሰውየው በጣም ራሱን ተመቷል ምናምን። ተነስቶ ወደ ሐኪም ቤት ይዘውት ሄዱ። ሐኪም ቤት ሄዶ ታከመ፣ ራሱን ታሸገ ምናምን። ከዛ እኔን ወደ ፖሊስ ጣቢያ ይዘውኝ ሄዱ ማለት ነው። ከዛ ፖሊስ ጣቢያ ሄድኩኝ። ከዛ ፖሊስ ጣቢያ እንደሄድኩኝ ምንም ምንም አላሉኝም። አንቺ ነሽ የመታሽው ሲሉኝ እኔ በፍጹም አልመታሁትም። እኔ እንደዚህ እንደዚህ አደረገኝ። መሽም የቱንም ያክል ቢሆን መሽም የሀገራቸው ዜጋ እነሱ ናቸው ተሰሚ ያላቸው ማለት ነው። እኔ እንደዚህ አላደረግኩኝም ምናምን ነገር አልኩኝ ማለት ነው። ከዛ እኔ እዚህ ማለት የእናቴ ያክስቷ ልጅ አለ እዚህና እዛ ሀገር ነዋሪ ነው፣ ብዙ አመት ሆኖታል። እሱ ባይኖር ኑሮ እኔ አልቆልኝ ነበር ማለት ነው። ምክንያቱም ፖሊስ ጣቢያ እንደሄድኩኝ የሚከራከርልኝ ከጎኔ ባይሆን ኑሮ እኔ ዛሬ እዛ እሱ ቢገለኝ ይሻለኝ ነበር። ምክንያቱም ፖሊስ ጣቢያ ሄጄ ምናምን ብዙ ነገር ይሆን ነበር ማለት ነው። ከዛ እሱም ብዙም አልተጎዳም፣ ታሸገለት፣ ወደ ቤት መጣ። እነዛም ደግሞ አሻራ ትስጥ ምናምን ተባለ። ከዛ ያንን አሻራ ልሰጥ ስል ተውት ችግር የለውም ምናምን ነገር አለ ሴትዬ ማለት ነው። ምክንያቱም እንዳልመታሁት ታውቃለች። እኔ still በእጄ እንኳን አልነካሁትም፣ ዝም ብዬ ነው እስተ ትራሱ እስተ ሶፋው ትራስ ወደዛ የገፈተርኩት እስተ እንትኑ ነው። ከዛ እንደዛ አደረግኩኝና በስተመጨረሻ የ2 ወር ከ20 ቀን ደሞዜን ተቀብዬ ቤቴም ሳታደርሰኝ ውጭ ጣለችኝ ማለት ነው አውጥታ። ከዛ ውጭ ስትጥለኝ ጓዜን ምናምን ምናምን ሰጠችኝ። ያንን ከዛ መጣሁኝ ማለት ነው። ከዛ መሸብኝ ማለት ነው። ምክንያቱም አሱር ላይ ነው የጣለችኝ። መሸብኝ፣ ሩቅ ቦታ ነው እንደነገርኳቸው። ወደ እሷ ልመለስ፣ ወደ ጅዳ ልምጣ፣ ወደ ቤቴ ልምጣ አላውቅም። ጓዜን ይዤ ምናምን ጫማ የተበጠሰ በእግሬ መሄድ ጀመርኩኝ። ከዛ ሾክም እሾህ ምናምን እንዳለ እግሬ ሾክ ሆነብኝ፣ መራመድ አልቻልኩኝም። በጣም ገጠር ውስጥ ነበርና ከዛ የሆነ ቤት አገኘሁኝና ቆርቁሬ ገባሁኝና ከዛ እዛ ቤት አሳድሩ ስላቸው እነሱ ደግሞ አናሳድርም አሉኝ ማለት ነው። ከዛ እናሳድርም ሲሉኝ ያለኝ አማራጭ ምንድን ነው? የሆነ ተራራ አለ። በዛ ዝም ብዬ ሲሄድ ማለት ነው ባዶ እግሬን ነኝ። የያዝኩትን ልብስ ጥየዋለሁኝ። ምክንያቱም የያዝኩትን ልብስ የጣልኩበት ምክንያት መያዝ አልቻልኩም ነበር። ልብሱ ይገትተኛል፣ በዛ ላይ ጫማ የተበጥሷ ምናምን እና ከዛ እንደዚህ አደረግኩ ማለት ነው። በግ የሚያግዱት ምናምኖች እነሱ በግ የሚያግደው ከፊሉ ለከፊሉ ደውሎለት፣ አበሻ አይደለም የውጭ ሀገር ዜጋ ነው። ከዛ እንደዚህ እንደዚህ ጥለዋት ነው ምናምን ሲል እኔ ነገ ጅዳ ሄዳለሁኝ ይዣት ሄዳለሁ አለ እሱ ማለት ነው። ከዛ ያ በግ የሚያግደው ሰውዬ ወላሂ ላዚምን እኔ ቁጭ እንዳልኩኝ አደርኩኝ፣ እሱም አብሮ ቁጭ ብሎ አደረ። ከዛ ተመልሼ አልሐምዱሊላህ ረብል ዓለሚን ተመልሼ ጅዳ ገባሁኝ እና ይህንን ትዕይንት አሳልፍ ያለው በደላላ ስራ መሄድ ይሄን ያክል ዋጋ አስከፍሎኛል እና ከህይወቴ የማረሳው እንደዚህ ቀለል አድርጌ ያወራኋችሁ እንጂ በህይወቴ የማረሳው ከሞት የተረፍኩበት ቀን ያ ቀን ነው። ምክንያቱም አንደኛ በእንቅልፍ መካከል ነው እንደዛ ያፈነኝ ምናምን እና በጣም ኃይለኛ እንቅልፍ ውስጥ ኑሮ ዛሬ እንደዚህ በህይወት ተቀምጬ ይሄንን አልናገርም ነበርና ስለዚህ በደላላ ስራ መሄድ በአብዛኛው ጎጂ እንደሆነ፣ በር ዘግተው የማያስወጡ አሉ፣ ስልካቸውን መቀማት አሉ፣ የያዝነውን ብር መቀማት አለ፣ ብዙ ነገር አለና ከኔ ህይወት ትማራላችሁ ብዬ ተስፋ አደርጋለሁኝ። ሰላም አለይኩም ረህመቱላሂ ወበረካቱ።